ጭራሽ ቤቱን የውበት ሳሎን አደረጋችሁት።
ፀሐይ ምን ይላል? ኬባ
ሰላም ነው። ይህ ልጅ ግን ምን ሆኖ ነው እንደዚህ እንደ ፊጋ የሚያደርገው?
ወይኔ ጉዴ፣ ችግር ውስጥ ገባሁኝ። በቃ።
ምነው ችግር ውስጥ ብትገቢው?
አልገባህም እኮ አንተ።
ሰላም ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ጽናት ክፍል 35 ይዤ መጥቻለሁኝ። እንዲሁ በጣም የሚገርም ደስ የሚል ነው ማለት ነው። ምክንያቱም ወንዶች ላይ ምን እንደ ሌላ ወንድ አንድን ያፈቀራት ሴት ሌላ ወንድ ሲያይበት እናም ደግሞ ከሌላ ወንድ ስታወራ ወይም ደግሞ ከሌላ ወንድ ቀረቤታ ሲኖራት አያቸው አይደል? ኪራ ምን ያክል እንደሆነ፣ ምን ያክል እንደተናደደ፣ ምን ያክል እንደሆነ ማለት ነው። ጽናት ከኢብሮ ላይ ጽናትን አግኝቶ እንዲሁም ደግሞ ኪብሮም ደግሞ የጽናትን ጸጉር እየዳበሰ እንደ እየሰራ ማለት ይቻላል። በቃ ጫፍ ጫፉን ሊስራልሽ እያላት እሱን እየሰራላት እንዲሁም ደግሞ ኪራና ናዎም መጡ ማለት ነው። እነሱ ጽናት እናም ደግሞ ኪብሮል ደረጃ ላይ ቁጭ እያሉ ያው ጸጉሯን እየዳበሰላት ነበር። ገጠመኝ ደግሞ እነሱ መጡ ማለት ነው። ኪራ እና ነዎም እየመጡ ከደረጃው እነሱ ደግሞ ጸጉሯን እየሰራ ነበር። ከዛ ደግሞ እነሱ አልፎ ናዎም አልፎ ወዳውን ሄዳ ማለት ነው። ኪራ ደግሞ ተመልሶ ይህንን ኪብሮን እግሮን እያነሳ ሊረግጠው ነበር። አሁንም ደግሞ አስቦ ተመልሶ ሄዳ ማለት ነው። እንዲሁም ጽናት ደግሞ አይ ዛሬማ ችግር ውስጥ ገባሁኝ መሰለኝ፣ አረ አሁን ሊነሳና ሊሄድ እያለች ተነስታ ወደ እነሱ ቤት እነሱ አጠገብ መጣች ማለት ነው። እነሱ አጠገብ ስትመጣ ያው እሱ ኪራ እንደተቆጣ ነው። ይሄ ሰውየው እንዴት ነው? ጭራሽ እኮ ጸጉሯን እየሰራት ነው፣ ጸጉሯን እየዳበሰ ነው። ይሄ ምንድን ነው? እንዴት ነው እያለ ነበር። ናዎም ደግሞ እንዴ ምን ችግር አለው ይስራት እንዴ ይሄ ችግር ምን ችግር አለው? አረ እኔ በቃ ከአንታ ጭቅጭቅ እኮ እኔ መሄድ ይሻለኛል ይሄዳለው እያለ ሲነሳ በልበልበል ቁጭ በል እንዴ ምን አርግ ነው የምትለኝ? እንደ ጭራሽ እኮ ጸጉሯን እየሰራት ነው ያየሁት እያለ ኪራ በዚህ ተናደዋል ማለት ነው። በቃ አሁን እሷም ስትመጣ ደግሞ አይ እስቲ ሄጄ ልጠይቃት እያለ ነበር። መጀመሪያ ደግሞ አትሂድ እያለው ነበር። አሁንም ደግሞ እሱም ኪራ ትንሽ አስቦ በቃ ሂድ እያለው፣ ጽናት ደግሞ ማሻአላ የምር ልቧ የዋ እንዲሁም በቃ ከሁሉ ሰው የምትግባባ ከሁሉም ሰው ማለት ይቻላል። መጨረሻው ይቺ ማን አዲስዋ ተከራይዋ ጎረቤት አለች። እሷም ያኔ መልካምነቷን እንዲሁም ደግሞ ደግነቷን ያኔ ጥሩነቷን እያወራች ነበር። አሁን ደግሞ ናዎም እየመጣ ምን ነው ፊትሽ እኮ ልክ አይደለም። አረ እኔ ምንም አልሆንኩም። አረ ተይ ፊትሽ ልክ አይደለም፣ ምንም አልሆንኩም እያለች ሲከራከሩ ቀርተዋል። በኋላ ደግሞ በቃ ፊትሽን ታጠቢ። ለምን ኪራ እንዳለቀስኩኝ እንዳያቅ ነው እሱ ቢያቅም ደግሞ ምንም የሚያደርግ ነገር የለም። አጥፍቶ አጥፍቶ ይቅርታ ነው የሚለው። ስለዚህ ችግር የለውም እንደዛ አይደለም ግን ፊትሽ ታጠቢ እሺ በቃ ብላ መልካም የሆነች ጽናትም ደግሞ እሺ ብላ ፊቷን እየታጠበች ነበር ማለት ነው። አብረን እንስማቸው።
ታጠቢ በእናትሽ ቀለል እንዲልሽ።
ምን ነው ማልቀሴን እንዳያቅብኝ ነው?
አይ እንደዛ ሳይሆን።
አታስብ፣ እሱ ቢያቅም ከማባበል ውጭ ምንም ሊያደርግልኝ አይችልም።
እሺ ጽናት ቢያንስ ፊትሽን ታጠቢ እሺ።
ጽናት ከልክ በላይ ተናዳለች። ክሪቦል ውስጥ ድጋሜ ህይወቴን እሱ ውስጥ እንዳያስገባው እያለች ነው። እባክሽ እንደዛ አይደለም እያለ ነው ናወሙ። አሁን ደግሞ ክብሮል ምሳ አልበላም፣ እሱ እንዲበላ ሄጄ ልጠይቀው እያለች ወደ ክላሱን እየመጣች ነው። አሁን ክብሮልና ጽናት ይሄ ፊትሽ እኮ ፈገግ ሲል ነው ደስ የሚለው። እስቲ ፈገግ በይ፣ እስቲ ሳቂ። አረ ለምን እስቃለሁ እያለች ነው። ነገር ግን ደግሞ በቃ እንድትስቅ እያባበላት እንዲሁም ደግሞ እንድትስቅ እያደረጋት ባለው ሰዓት ኪራ ይመጣል። ኪራ ሲመጣ ደግሞ በሌላ ነገር ነው የጠረጠረው። እሱ ሚላት አይ እንድትስቅ እንደ ይሄ ፊትሽ እኮ አንድ ጊዜ ፈገግ ሲል ማያት አለብኝ እያለ ነው። አሁን ደግሞ ኪራ ይመጣል። ኪራ ሲመጣ ደግሞ እንደዛ ስትስቅ እንዲሁም ደግሞ እንደዛ ሲሆኑ እያየ ቆሞ ያያል። ይሄ ነገርማ የሆነ ነገር አለው ብሎ ጽናት ደግሞ ኪራ ሲመጣ ድንግጭ ትላለች። እሷም ያው ነገሩን በሌላ ነገር ያስበዋል እያለች ማለት ነው። ክብሮልም ደግሞ በቃ ያኔ የእሱ ፊት ፈገግ እያለ ጽናት ደግሞ ፊቷ ተኮሳትረዋል፣ ደንግጣለች። ያንን ይህን ነገር እኮ እኔ ባሰብኩት ሳይሆን በሌላ ነገር ይረዳዋል እያለች በቃ እኔ መሄድ አለብኝ እያለች ጽናት ተነስታ ሄዳለች። ፐፐፐ እንዴት ነው የምታምረው እንደዛ ስትስቅ እያለ ነው ኪሮቤል ማለት ኪሮቤል እንደዛ ስትስቅ እንዴት ነው የሚያምርባት እያለ ነው። ኪራ ደግሞ ቆሞ ፍዝዝ ብለዋል። ይሄ የምር የሆነ እንትን አለው እናንተ በቃ ወንዶች ላይ ያኔ ምን አይነት ስሜት እንዳላቸው ወይም ደግሞ በቃ የኔ ከሚሏት ሴት ወይም ደግሞ የኔ ያኔ የኔ ናት ከሚሏት የሚሏት ሴት ሌላ ወንድ በጭራሽ እንዳያዩት ነው የሚፈልጉ። አሁን ደግሞ ኪራ ወደ ናዎም መጥተዋል። ናዎም ደግሞ ግራ ተጋብተዋል። አንተ ኪራ ወንድ፣ አንተ ኪራ ጓደኛዬ ምን እየሆንክ ነው? ሁኔታ በሙሉ እኮ እየተቀየረ ግራ እያጋባኝ ነው። አሁን ደግሞ እንደ እብድ ነው የመጣኸው። ምን እየሆንክ ነው? አረ በቃ ልብሴ እቀይራለሁ ብልሃን ነበር እንዴ? አሁን እኮ ከለበስከው ልብስ እየመጣው ነው እንዴ ብዬ ነበር። በቃ አሁንም ሄጄ ሊቀይረው እያለ እሱ ኪራ ልብስ ሊቀይር ሄደዋል። አሁን ደግሞ ጽናት መጥታለች። ጽናትም ደግሞ ኪራ የት ሄዳ? አሁን ተነስቶ ሄደዋል እየተባባሉ ነው ማለት ነው። ጽናት ከልብ አዝናለች። ወይ ምን መከራ ውስጥ ገባሁኝ ይሆን እያለች ነው። ምክንያቱም ቅድም ባየው ኪራ ከኪሮቤል ባያት ነገር እንዲሁም ደግሞ በሌላ ነገር ስለጠረጠረው ጽናት ደግሞ በጣም ተሰባጭታለች። ወይ አምላኬ ምን ውስጥ ገባሁኝ ይሆን? አረ የኔስ ፈተና እየበዛ ነው። ምነው የምትፈተነው አጣህ ይሆን እያለች ነው። አሁን ደግሞ ኪሮቤል ኪራ ከወጣው ተመልሶ ወደ ቤት ሲመጣ የጎረቤት ሀና መጣች። ኢራት እንድትጋበዙ እያለች ነው። እንዴ ምን ነው እያላት ነበር። እሷም ደግሞ አስደነግጣ እየነካቸው ስለነበረ አይ ችግር የለም እኔ እኮ ባለትዳር ነኝ፣ ሌላ ክፋ አይደለም የመጣሁት ባይሆን መልካም ና መልካም መልካም ሚስት አለች። ሚስቴ ማናት? ጽናት ናታ። አይ እንዴት አወቅሽ? ትላንት እኮ እቃ ስታግዘኝ ስናገባ ቆይተን ነበር። በዛ ደግሞ አወቅኩኝ። መልካም ሚስት ናት ያለችው። እሱም ደግሞ መልሶ ሚስቴ አይደለችም እያላ ነበር። ግን ደግሞ ቤት እየገባ ለጽናት እየነገራት ነው። አሁን ይቺ ጽናት ተኝታለች እንዴ በቃ እንደልቀሰቅሳት እያለ ትራስ ሊያስገባላት ነው። ግን ደግሞ እሷ ተነሳች። ስትነሳ በቃ በዚህ በፊት አይታ ወይም ደግሞ እንደዛ ብሏት የማታቅ ነገር ነው። ያኔ ይሄ ኪራ ነው ወይስ ደግሞ ይሄ ማን ነው እያለች በቃ ድንግርግር እንደሚላት ድረስ ያኔ እያወራት የነበረው እንዲሁም ምግብ አምጪ አብረን እንበላለን እያላት ነበር። እንዴ ዛሬ ይሄ ኪራ ነው ወይስ ደግሞ ሌላ ሰው ነው? እንዴት ያልተለመደ ነገር አብረን እንበላለን እያለኝ ነው እያለች ግራ ተጋብታለች። አሁንም ደግሞ ስታስበው እንዴ እንቅልፍ ላይ ሆኜ ነው እንዴ ይህንን ነገር እንትን እያልኩት ብላ ግራ ተጋብታለች። ግን ደግሞ እሺ አመጣለሁ ብላ ተነሳች፣ ምግብ ልታመጣ አብሮ ሊበሉ ማለት ነው። አሁን ምግቡን አመጣች፣ አብሮ ሊበሉ ነው። ይሄ ነገር ደግሞ ያልተለመደ ነገር ስለሆነ ግራ አጋብቶታል ጽናትን። ግን ደግሞ ካለኝ አይቀር እያለች ምግብ እያመጣች ነው። አብሮ ሊበሉ ነው። ሲበሉ ደግሞ እሷ እንድትጎርስ ሳይሆን እሱ እንዲያጎርሳት ነው ያሰበው እሷ። ጽናት ደግሞ በሚገባ ግራ ተጋብታለች። ይሄ ነገር እንዴት ነው? ይሄ ነገር እኮ ታይቶም ወይም ደግሞ ምንም ነገር ግራ እየገባኝ ነው እያለች አንድ ሁለት ካጎረሳት በኋላ ኢምባዋ እየተናነቃት ነበር። እሱ ደግሞ ምን እያላት ነበር? እንዴ ጽናት ምን ነው አይንሽ ላይ እኮ እምባ እየመጣ ነው። አንቆሽ ነው እንዴ? ወገብሽን ልምታሽ እንዴ? በቃ ውሃ ላምጣ።
ውሃ ላምጣ እያላት ተነስቶ ውሃም እያመጣላት ነበር። ከዛ ደግሞ ደንግጣ እሱ ደውላለች። የት ነው የምትደውለው? ወደ ነዎም ማለት ነው። ነዎም ጋር ስትደውል ደግሞ የደወለችው ኪራ አብደዋል፣ ኪራ አብደዋል እያለች ነው። እሷም ደግሞ ግራ በተጋባት አይኗን ዞር ዞር እያደረገች ይሄ ኪሮቤል ነው ወይስ ደግሞ ይሄ ሰውየው ምን እየሆነ ነው? ይሄ ነገር እኮ ተለምዶ የማያቅ ነገር ነው። እንዴት ዛሬ ይሄ ሁላ የሚፈጠረው? ይሄ ሁላን እያደረገው እሱ ደግሞ ግን ያሰበው በቃ ከልቡ ይቅር ያኔ ያለፈው ጥፋቴ ሁላ በቃ ዛሬ ይቅር እንድትይኝ እያላት ነው ጽናትን ማለት ነው። በውስጡ ይህንን እያሰበ ነው፣ ግን ደግሞ አሁን አልነገራትም። አሁን ዝም ብሎ እያጎረሳት ነው። ሲያጎርሳት ደግሞ ሁለተኛው ሲያጎርሳት እሷ ደግሞ ያው በፍርሃትም የተነሳ ይሁን ኢምባ ተናንቆታል። ኢምባ እያነቀሽ ነው እያለ ውሃ ሊያመጣ ሄዳ። ከዛ ደግሞ አይ አሁን ይበቃኛል ብላ በሶስተኛው ሄዳ ወደ ናዎም ደወለች። ወደ ናዎም ደወለችና ኪሮቤል አብደዋል እስቲ ና ቶሎ እያለች ነው። ናዎም ደግሞ እየመጣላት ነው። ሲመጣ ደግሞ እንዴ ምን ነው አብደዋል አላልሽኝም ነበር? እሱ ኪራ በሰላም ያኔ ከሷ ተለይቶ ወደ class ገብቶ ተኝተዋል። ይሄ እንዴት ነው? ምን እየተካሄደ ነው? ብላ እሷም አልፈልግም በቃ ይበቃኛል ብላ ወደ ክላሷ ሄዳለች። ጽናትም ኪሮቤልም ደግሞ እየመጣ ያንኳኳል። ክፈቺ ሊላት ማለት ነው። እሷም ደግሞ ግራ ተጋብቷት አይ ይሄማ ነገር እኮ የሆነ ነገር አለው፣ ኪራ ዛሬ በሰላሙ አይደለም አብደዋል። እንዴት ይህንን ሁላ ሊለኝም ይህንን ሁላ ሊያደርግም እንኳንም አንድ ሰሃን እንብላ ማለት እንኳንም ሊያጎርሰኝ ቀርቶ በቃ ያኔ ሌላ ጊዜ ያልተለመደ ነገር ነው። ስለዚህ በቃ ቢያብድ ነው እንደዛ የሚሆነው እያለች ወደ ናዎም ደውላለች። ወደ ናዎም ስትደውል ናዎም ደግሞ እንቅልፍ ላይ ነበር መሰል እየበረራ እየመጣ ነው። እስከሚመጣ ድረስ ደግሞ እኔ ምንም አልከፍትም በሩን በቃ ተኝታለች ይላል። እኔ ይሄው ተኝታለች ይላል። አፏን ያኔ በሚገባ ይይዛ ምንም በቃ ምንም ምንም አሁንማስ አልከፍትም በቃ ጭራሽ እንዲሁ ቅድም ያንን ሁላ ሲያጎርሰኝ እኔም እሱ እኔን እንዲገለኝ አስቦ ነበር። ነገር ግን ደግሞ እኔ ባለማወቄ እየበላሁት ነበር። አሁን ደግሞ ከገባ በኋላ ሊገድለኝ ነው ብላ ጽናት ፈርታለች። እንዲሁም ሲያንኳኳም በቃ ተኝታለች ይሆናል እያለ ነበር። እሷም ደግሞ መልሳ አዎ ተኝቻለሁ መልስ መለሰች ማለት ነው። خلاص በይ ተኚ እኔም ወደ ክላሴ ይሄዳለሁ እያለ ወደ ክላሱ ይሄዳል። አሁን ደግሞ ናዎም ይመጣል። ናዎም ሲመጣ እሱ ክላሱን ተኝተዋል። እሷ ደግሞ በቃ አብደዋል ብላለች አይደል እንዴ? ናዎም ያኔ ኪራ አብዶ ነው እንዴ ልብሱን ጥሎ ነው እንዴ እያለ ነው። ኪራ ደግሞ አሁን ደስ እያለው ነው። ጽናት በድዬሻለሁኝ፣ እኔ ያኔ ላንቺ የማይገባ ነገር ሁላ አድርጌብሻለሁኝ። ይህንን ደግሞ አውቃለሁኝ፣ ግን ደግሞ ይህንን ሁላ ይክሳለሁኝ ይቅርታ ብዬ በቃ ከአንቺ ቆነጃጀቶች ልጆች ወልጄ በቃ ቀብረር ባላ ሁኔታ ነው ማኖረሽ፣ በቃ ይህንንማ ቃል ይገባለሁ እያለ ነው ለብቻው ሆኖ። እሷም ደግሞ እዛ በቃ አብደዋል ብላለች። ይሄ ደግሞ ሙሉ በሙሉ ከጤና ያለው ሰው ነው። ይሄንን ደግሞ የወደፊት ህልሙን እያለማ ተኛ ማለት ነው። ሲተኛ ደግሞ እሱ ናዎም ይመጣል። ናዎም ሲመጣ ደግሞ ይሄ ነገር ያኔ ግራ ያጋባዋል። አንቺ እኮ አብደዋል ብለሽኝ ነበር፣ ምን ነው ልጅ እኮ በሰላም ተኝተዋል፣ ምን እየሆንሽ ነው ጽናት? አረ እኔ እኮ ቅድም እኮ እንዲህ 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 ሲያደርገኝ በቃ ይሄ ነገር እኮ ግራ አጋብቶኝ ነበር። እኔ አላልኩሽም ነበር? ኪራ እኮ 100% ተቀይረዋል። እንደ ድሮ ኪራ አይደለም። አሁን እኮ አንቺን ይወድሻል፣ አንቺን ያፈቅረሻል። ህሊናውም ህልሙም ደግሞ አንቺ ነሽ እያለ ለጽናት ይነግራታል ማለት ነው። ጽናትም ደግሞ እንዴ ይሄማ እንዴት ሊሆን ይችላል? ይሄማ እንዴት ሊሆን ይችላል? እያለች ግራ እየተጋባች ነው። ለማንኛውም ናዎም መጥተዋል። እሷም ደግሞ ያው እያየችው ነው። ይሄ ልጅ አብደዋል ብለሽኛል ነበር እንዴ? ያኔ ይኸው ጤና ነው ተኝተዋል። ምን ሆኖ ነው ወይስ ደግሞ አንቺ ምን ሆነሽ ነው እያለ ነው ናዎም። ለማንኛውም ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። የምር ደስ የሚል ጥሩ ድራማ ነው። ቀጥሉበት። እናንተም በርቱ፣ እኛም እንበረታ ነው የሚለው። የምር ደስ እያለኝ ነው። ድራማው ትንሽ ደስ ይላል ማለት ነው። ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ቸር ቆዩልኝ። ሰላማችሁ ብዝት ይበልልኝ። አሁን ደግሞ ኪራ እዛው በዛው ሲሆን ጽናት ደግሞ እየደነገጠች ነው። አብደዋል ብላ እሷ ፈርታለች። እሱ ደግሞ ምንም ያበደው ነገር የለውም። ጽናት አሁን ናዎም ፊት ቃል ይገባልሻለሁ፣ የበደልኩሽን ሁላ ይክሰሻለሁ እያለ ነው። ለማንኛውም ይሄን ይመስል ነበር። ባያላችሁ በሰላማችሁ ብዛ። በሌላ እስከምንገናኝ ድረስ ቸር ቆዩልኝ። ሰላም ሁኑ።